ሰላም ጤና ይስጥልኝ። እንዴት ናችሁ? ውድና የተከበራችሁ የሚልካና ቲዩብ ተመልካቾች፣ እኔ ደህና ነኝ፣ እግዚአብሔር ይመስገን። ሁላችሁም በያላችሁበት ሰላም ሁኑልኝ። የፈጣሪ ሰላም አይለያችሁ። ሀገራችንን ዓለማችንን ሰላም ያድርግልን። ዛሬም በሌላ ቪዲዮ ተመልሻለሁኝ። ከ6 ወር በላይ ላሉ ህጻናቶች የሚሆን ምሳ፣ ቁርስ፣ እራት ይዤላችሁ ቀርቤያለሁኝ። እንደምታዩት እዚህ ጋር ያው ያቀራረብኳቸው ነገሮች አሉኝ። አጃ፣ ሩዝና የተቀቀለ ሩዝና በቆሎ፣ እዚህ ጋር ደግሞ ካሮት፣ mini ካሮትና ዱባ ናቸው። ሌሎችም የምጨማምራቸው ነገሮች አሉ። አብራችሁኝ ቆዩ። በቅድሚያ እዚህ ጋር ውሃ አፍልቻለሁኝ። ካሮቱን ጨምረዋለሁኝ። እናንተ ይችኛዋን ካሮት ካላገኛችሁ እንትኑን ገዝታችሁ መክተፍ ትችላላችሁ። ዋናውን ካሮት መክተፍ ትችላላችሁ። ደቀቅ አድርጋችሁ በትንንሹ ከትፋችሁ መቀቀል ትችላላችሁ። እንደዚህ አሁን ይሄንን ክድን አድርጌ በደንብ አበስለዋለሁኝ። ከዛ ካሮቱ ሲበስልልኝ ዱባውን ደግሞ ጨምርና አንድ ላይ ትንሽ የተወሰነ አበስለዋለሁ። ዱባው ብዙ ሰዓት ስለማይፈጅ። ከዛ በስሎልኛል። አወጣውና አቀዘቅዘዋለሁ። ከዛ ካሮቱና ዱባው እስኪቀዘቅዝልኝ አሁን ቁርስ እሰራለሁኝ። 2 የሾርባ ማንኪያ የፈላ ውሃ ላይ አጃውን እጨምራለሁኝ። ከዛ ምንም አይነት ስኳር፣ ጨው አልጨምርም። ያው ለህፃናቶች ስለሆነ እንደዛ መጨመር የለብንም። እንደዚህ ካበሰልኩት በኋላ አወጣውና ይህንንም አቀዘቅዘዋለሁ። ከዛ አጃው እስከሚቀዘቅዝልኝ ደግሞ ይኸው ማንጎ ቆራርጬ ያለሁኝ እዚህ ጋር እሱን እፈጨዋለሁኝ። እናንተ ከፈለጋችሁት በቅርብ ከምታገኙት fruit በምታገኙ fruit መጠቀም ትችላላችሁ። ፓፓያ፣ ሙዝ፣ apple በፈለጋችሁት። ባለፈም እንደዛ ተናግሬያለሁ። የባለፈ ቪዲዮዬንም እሱንም ገብታችሁት ፈጭቼው መለሳለሁ። እኛ ከፈጨሁት በኋላ እንደዚህ ማጥለያ ጨርቅ አደርግና በንጹህ ጨርቅ አጣረዋለሁ። ማጥለያም ካላችሁ በማጥለያ ማድረግ ይቻላል። ጭምቅ አድርገዋለሁ እንደዚህ። ይሄ እንደዚህ አጣርቼዋለሁ። ይሄኛው እንግዲህ የቀረው አሰሩ ነው። አሰሩ ደግሞ ሳሩ ማለት ነው፣ መግባት የለበትም። ያው ማንጎ ላይ እንደዛ ሳር ስላለው እሱ መግባት የለበትም። ይሄ ቀሪው ነው። ይሄን አስቀረዋለሁኝ። ይሄ ነው ንጹህ የተጣራው ማለት ነው። ከዛ አጃውን እፈጫለሁ። አጃው በጣም ቀዝቅዞልኛል። ያው እንደምታዩት ቅዝቅዝ ብሏል፣ ወፍሯል። በዛ ላይ ስፈጫው ለነገሩ ይቀጥናል። ካልቀጠንም ደግሞ የተወሰነ ትንሽ ውሃ ጠብ አድርግበትና አቀጥነዋለሁ። አሁን እፈጨዋለሁኝ። 2 የሾርባ ማንኪያ ነበረ አድርጌ የቀቀልኩትና በዝቷል። ይህንን ፈጭቼው እመለሳለሁ። ይኸው እንደዚህ ፈጭቼዋለሁ። አሁን እዚህ ላይ የፈጨሁት አጃ ላይ የፈጨሁትን ማንጎ ጨምራለሁ ማለት ነው። ይኸው ማንጎን እጨምርበታለሁ። ጨምሬ እፈጨዋለሁኝ። ይኸው ከማንጎ ጋር ፈጭቼዋለሁ አንድ ላይ። ይሄ እንግዲህ ለቁርሷ ነው ማለት ነው የማደርግላት። የሚበቃትን ያህል መጥኜ ለቁርሷ ሰጣታለሁኝ። ከዚህ ላይ ይህን ይመስላል ቁርሱ። ከዛ ወደ ምሳው እሄዳለሁ ነው ምሳውን እሰራለሁ። ቀጥሎ ደግሞ የቀቀልኩትን ካሮት እጨምርና እፈጫለሁኝ። እሱንም እንዲፈጭልኝ ደግሞ በደንብ እንዲደቅልኝ ደግሞ የቀቀልኩበትን ካሮትና ዱባ ቀቅዬ ነበረ፣ ውሃውን እጨምርበታለሁ። ሌላ ውሃ ከምንጠቀም ካሮቱን እንደዚህ የምንጠቀመውን ነገር እጥብ አድርገን የእሱን ውሃ መጨመር እንችላለን። ከዛ ካሮቱን እንደዚህ ከፈጨሁ በኋላ የቀቀልኩትን ሩዝ እጨምርበትና አንድ ላይ እፈጨዋለሁ። ሩዙንም ካሮቱንም በደንብ ማብሰል አለብን፣ በደንብ እንዲደቅልን እንዲፈጭልን። ፈጭቼው መለሳለሁ። ይኸውላችሁ እንደዚህ ቆንጆ አድርጌ ፈጭቼዋለሁኝ። በደንብ ነው የላመው። ይሄኛው እንግዲህ ደግሞ ለምሳዋ ነው።
የሚበቃትን ያህል ከዚህ ላይ ምሳዋን ቀንሼ አብላታለሁ ማለት ነው። እንደዚህ እንዴት እንደሚያምር አያችሁት? ከዛ ካሮቱን በፈጨሁበት ላይ እዛው እቃ ላይ ማለት ነው ሳላለቀልቀው ዝም ብዬ ዱባውን ፈጭቼ እመለሳለሁ። ከዛ ደግሞ እራቷን እሰራለሁኝ። 2 የቡና ስኒ የሚያህል ውሃ ጨምርና ውሃው ሞቅ እንዳለልኝ እንደዚህ የበቆሎውን ዱቄት ጨምሬ ቶሎ ቶሎ አማስለዋለሁ እንዳይጓጉልብኝ። አንድ የሾርባ ማንኪያ የሚያህል የበቆሎ ዱቄት ጨምራለሁ። ስለሚወፍር እንግዲህ እያያችሁት መጨመር ትችላላችሁ እንደዚህ ስታዘጋጁ። ይህንን ቶሎ ቶሎ እያማሰልኩ እስኪወፍር ድረስ አበስለዋለሁኝ። በጣም የወፈረብን መስሎ ከታየን ትንሽ ውሃ እንደዚህ ጠብ ማድረግ እንችላለን። በጣም ባይወፍር ጥሩ ነው። አፋቸው ላይ ሲመገቡት ላላ እንዲልላቸው ማለት ነው። በጣም ከወፈረ እንደዚህ ቶሎ ላይዋጥላቸውም ይችላል። ይሄ ግን በቀላሉ ይዋጥላቸዋል። እንደዚህ ላላ አድርገን መስራት እንችላለን። አሁን እሳቱን ቅንስ አድርገን ክድን እናደርገውና እንዲበስልልን የተወሰነ አንድ 3-4 ደቂቃ እናቆየዋለን። አሁን ደስ በሚል ሁኔታ በስሏል። አሁን የፈጨሁትን ዱባ ጨምርበታለሁ። ይሄ በጣም ጤነኛ የሆነ ምግብ ነው። በጣም በተለይ የሆድ ድርቀት እንደዚህ አንዳንዴ 2 ቀን 3 ቀን ካካ የማያደርጉበት ቀን አለ። እንደዚህ ሆዳቸው እየደረቀ በጣም የሚያምጡ ልጆች አያለሁኝ፣ ያጋጥመኛል። እንደዚህ በጎረቤትም በአንዳንድ ቦታዎችም እንደዚህ ከመገብናቸው ግን አሁን ዱባ ለሆድ ድርቀት በጣም ቆንጆ ነው። ያው በሀገር ቤት እናቶቻችን እንደዛ ይላሉና ሳነብም እንደዛም አይቻለሁኝ። በጣም ብዙ ጥቅም ነው ያለው ዱባ። እና አሁን በቆሎ ደረቅ ያለ ነገር ስለሆነ አንድ ላይ አሁን ሁለቱ ይስማማል ማለት ነው። ሁለቱንም እንደዚህ አድርገን ብንመግባቸው ሩዝና ካሮትም፣ ሩዝም ያው በተፈጥሮ እንደዚህ አንዳንዴ ደረቅ የማለት ነገር አለው እና ካሮቱ ጥሩ እንትን ይሰጠዋል፣ ጥሩ ይዘት የምግብ ይዘት ይሰጠዋል፣ እንዳይደርቅባቸው ሆዳቸው እንዳይደርቅ እንደዚህ ሰርተን ብንመግባቸው ለልጆቻችን በጣም ጤና ነው። ይህንን አሁን 1 ደቂቃ ያህል ከደን አድርጌ አብሮ እንዲዋሃድ አደርገዋለሁ። ይህን ይመስላል። ይህን ይመስላል። እራቷ ደግሞ ይኸው እንግዲህ ይሄኛው ቁርስ ነው። አጃና ማንጎ። የባለፈው ቪዲዮ ላይ አጃና strawberry ነው ያደረኩት እንጆሪ። ይሄኛው ደግሞ ያው ካሮትና ሩዝ ነው። በጣም ነው የሚጣፍጠው። በጣም ስቀምሰው እንዴት እንደሚጣፍጥ ልነግራችሁ አልችልም። በዚህ መልኩ ሌላም ሌላም ነገር ጨማምረን ለአዋቂዎች ራሱ soup መስራት እንችላለን። ሾርባ አሁን ደግሞ winter ም ስለሆነ የእሱን አዘገጃጀት ደግሞ ይዤላችሁ ቀርባለሁ። ይሄኛው ደግሞ እንግዲህ በቆሎና ዱባ ነው። በጣም ሶስቱም በጣም ለጤና ቆንጆ የሆነ ነገር ነው። እንደዚህ እየሰራን ልጆቻችንን ምግብ ለሌሎች እንዲዳረስ እንግዲህ ደግሞ share በማድረግ comment፣ like በማድረግ የበኩላችሁን አስተዋጽኦ አድርጉልኝ። ቻናሌን አበረታቱልኝ። ከወደዳችሁት እንግዲህ subscribe በማድረግ የቻናሌ ቤተሰብ ሁኑልኝ። በጣም አመሰግናለሁ አብራችሁኝ ስለቆያችሁ። መልካም ጊዜ ይሆንላችሁ።